ብስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ይህ እንግዲህ የ17ኛው የነሕው ልዋዲሕ አልኢብቲዳኢ 17ኛው ክፍላችን ነው። ከዛው ኢንሻአላህ እንቀጥላለን። ከ17ኛው የዛሬው 17ኛው ደርሳችን ምንድን ነው? ነዕት ይላል። ነዕት ነው የምንማረው። ስለ ነዕት እንማራለን ዛሬ። ነዕት ማለት በአማርኛ እንግዲህ ገላጭ እንደማለት ነው። በአማርኛ ገላጭ እንደማለት ነው። ገላጭ ምንድን ነው? ያው የስም ገላጭ የሚሉት አንድ ስም አምጥታችሁ ለማብራራት በሌላ ቃል በሌላ የሚገልጸው ነገር ስትገልጹት መግለጽ ማለት ነው። በቃ ነዕት ምንድን ነው? ገላጭ መግለጽ ማለት ነው። ስሙን ለምሳሌ ትልቁ ሰውዬ መጣ ብል ሰውየው መጣ ከማለት ትልቁ ሰውዬ ስል ትልቁ የሚለው ገላጭ ነው አይደል? ይገልጸዋል ሰውየውን። ስለዚህ ነዕት ማለት ይሄ ነው ማለት ነው። በአረብኛ እናየዋለን። እሺ አልአምሲለቱ ምሳሌ ይላል። መጀመሪያ ሁሌ ስትቀሩ ርዕሱን ምን ማለት እንደሆነ በአማርኛ ወይ በቋንቋችሁ ምን ማለት እንደሆነ ማወቅ አለባችሁ። ከዛ ምን ማለት እንደሆነ ካወቃችሁት በኋላ ርዕሱን ወደ ዝርዝሩ እንገባለን ማለት ነው። እሺ ምሳሌዎች እናያለን ኢንሻአላህ። ቪዲዮ የምታዩ ሰዎች ያው ቀዩን ተከታተሉኝ። አንደኛው ምን ይላል? هذا كتاب مفيد ይላል። هذا ይህ እኮ كتاب መጽሐፍ ነው፣ مفيد ጠቃሚ የሆነ አለ ትርጉሙ። ስለዚህ እዚህ ጋር አሁን እንደምታዩት هذا አለ ይህ كتاب መጽሐፍ ነው አለ፣ مفيد አለ የሚጠቅም አለ። ስለዚህ አሁን ይሄ ጠቃሚ መጽሐፍ ነው ሲል በአማርኛ እንግዲህ አቀማመጡና በአረብኛ ይለያያል። አሁን በአማርኛ ምንድን ነው የሚለው? ይሄ ጠቃሚ መጽሐፍ ነው የሚለው አይደለም። ገላጩን መጀመሪያ አምጥተው ነው የሚገለጸውን በኋላ የሚያመጡ። በአረብኛ ግን የሚገለጸውን መጀመሪያ አምጥተው ከዛ ገላጩ ቀጥሎ ይመጣል አይደለም። ስለዚህ አሁን مفيد የሚለው ምንድን ነው? ማን ነው مفيد የሚለው ምንድን ነው? ገላጭ ነው ማለት ነው። በአረብኛ ምን ይባላል? مفيد የሚለው ነዕት ማለት ነው። ይሄ ነዕት ያልነው ይቺ ናት ማለት مفيد ገባችሁ? እሺ አንደኛው እዛው አጠገቡ ምሳሌ ምን ይላል? هذا ميدان فسيح። هذا ይህ እኮ ميدان ሜዳ ነው። ميدان ሜዳ ነው። ይቅርታ። እሺ هذا ይህ ميدان ሜዳ ነው። فسيح ሰፊ የሆነ ማለት ነው። ሰፊ የሆነ። ስለዚህ አሁን فسيح የሚለው ማንን ነው የሚገልጸው? ميدان የሚለው ሜዳ የሚለው ሰፊ فسيح ሰፊ የሆነ ሜዳ ነው። ስለዚህ فسيح የሚለው ምንድነው? ገላጭ ነው ማለት ነው። ሌላው የምታዩት ነገር እሺ፣ ቆይ ሁለተኛውና ሶስተኛውን እንይና እናየዋለን። ሁለተኛው ምን ይላል? قرأت አነበብኩኝ፣ كتابا መጽሐፍ፣ مفيدا ጠቃሚ የሆነ መጽሐፍ አነበብኩኝ። እሺ ሁለተኛው قرأت አነበብኩኝ፣ كتابا መጽሐፍን፣ مفيدا ጠቃሚ የሆነ መጽሐፍ። አሁን مفيدا የሚለው ጠቃሚ የሚለው ገላጭ ነው ማለት ነው፣ ነዕት ነው። ሁለተኛ እዛው አጠገቡ ምን ይላል? رأيت አየሁኝ፣ ميدانا ሜዳን አየሁኝ፣ فسيحا ሰፊ የሆነ ሜዳን አየሁኝ። አሁን فسيحا የሚለው فسيحا ميدانا ለሚለው ምንድነው ማን ነው? ገላጭ ነው ማለት ነው። ያው ምሳሌዎቹ ራሳቸው ናቸው አይደለም? እሺ ሶስተኛ ምሳሌ نظرت ተመለከትኩኝ፣ في كتاب መጽሐፍ ውስጥ፣ مفيد ጠቃሚ የሆነ መጽሐፍ ውስጥ ተመለከትኩኝ አነበብኩኝ ለማለት ነው። እሺ ሶስተኛው እዛው አጠገቡ جريت ሮጥኩኝ፣ في ميدان ሜዳ ላይ፣ فسيح ሰፊ የሆነ ሜዳ ላይ ሮጥኩኝ እያለ ነው። አሁን እንግዲህ እንድታዩት የሚፈለገው ምንድን ነው? አሁን ይሄ ገላጭ ነው ብለናል። አሁን ወደ አንደኛው ምሳሌ እንመለስ። ወደ አንደኛው ስንመለስ ምን ይላል? هذا كتاب مفيد አለ አይደለ? مفيد የሚለው كتاب የሚለው ምንድን ነው ብለናል? ገላጭ ነው ብለናል አይደለ? ነዕት ነው ብለናል። ስለዚህ አሁን ስታየው مفيد የሚለው ይኸው መጀመሪያ كتاب የሚለውን እየው። كتاب የሚለው ይኸው ቪዲዮ የምታየው እያከበብኩበት ነው። ድምፁን የምታዳምጡ ደግሞ በኪታቡ እዩ። هذا كتاب ሲል كتاب የሚለው ምን አለው? ዶማ አለው አይደለ? مفيد የሚለውስ ዶማ ነው መጨረሻው አይደለ እንዴ? ያው ሁለት ዶማም ቢኖረው ዶመተይን ያው ዶማ ብለን ቁጠረው። እሺ እዛው አንደኛው ላይ هذا ميدان አለ። ميدان የሚለው ምን አለው መጨረሻው ላይ? ዶማ አለው። فسيح የሚለውስ ዶማ አለው። ገባችሁ አይደለም? እንቀጥል። እችን ምልባት ምክንያት አለኝ፣ ተከታተሉ። ሁለተኛው ምሳሌ ደግሞ قرأت አነበብኩኝ كتابا ይኸው የሚገለጸው ምን ሆነ? ፈትሕ አለው አይደለ? መጨረሻ مفيدا ምን ሆነ? ገላጩ ፈትሐ። ቅድም የሚገለጸው ዶማ ሲሆን ገላጩ ምን ሆነ? ዶማ ሆነ። አሁን ደግሞ ያው የሚገለጸው በፈትሐ ሲሆን ገላጩን በምን ሆነ? በፈትሐ፣ ነዕቱም ማለት ነው። رأيت ميدانا፣ ሜዳ አየሁኝ አለ። ميدانا የሚለው በምን ሆነ? በፈትሐ። فسيحا ገላጩ ምን ሆነ? በፈትሐ። ገላጩ በአረብኛ ምንድን ነው የሚባለው? እንዳትረሱ። ርዕሳችን ምንድን ነው? ነዕት ነው። ገላጭ የሚለው በአማርኛ በአረብኛ ምንድን ነው? ነዕት። የሚገለጸውስ በአረብኛ ምን ይባላል? መንዑት ይባላል። ሁልጊዜ ያዙ እሺ። መንዑት አለ፣ ነዕት አለ። አሁን ለምሳሌ ሶስተኛው ደርሰናል አይደለ? نظرت في كتاب مفيد የሚለው كتاب ምንድን ነው? መንዑት የሚገለጸው አይደለ መጽሐፉ። مفيد ደግሞ ጠቃሚ ምንድን ነው? ነዕት ገላጩ አይደለ? ስለዚህ ነዕትና መንዑት ወቁ ማለት ነው። አወቅን በዛው። እሺ፣ ወደዛው ወደ ውይይታችን ስንመለስ ሶስተኛው ላይ نظرت في كتاب አለ። في كتاب የሚለው ምን ሆነ? ከስራ። مفيد የሚለውስ ከስራ። መንዑቱ የሚገለጸው በከስራ ሲሆን ነዕቱ ገላጩን በምን ሆነ? በከስራ ሆነ። ሶስተኛ ምሳሌ جريت ሮጥኩኝ፣ في ميدان ያው የሚገለጸው ምን ሆነ? መንዑቱ ከስራ፣ ገላጩን በምን ሆነ? በከስራ፣ በነዕቱም በከስራ ሆነ። እሺ፣ ቀጥሎ ደግሞ መጽሐፍ ኪታባችሁ እንደኔ ከሆነ ያው አንድ ሁለት ሶስት ብሎ አንድ ሲል አጠገቡ አንድ አለው አይደለ? ሁለት ሁለት ሶስት ሶስት ብሎ ነው። አሁን ደግሞ አንድ ሁለት ሶስት ብሎ ሌላ ምሳሌዎች ጽፏል። አንድ ሁለት ሶስት ብሎ ሌላ ምሳሌዎች ጽፏል። እነሱን እናያቸዋለን ኢንሻአላህ። እሺ፣ አንደኛው ላይ ምን ይላል? تفتحت الوردة الجميلة አለ። ምን ማለት ነው? تفتحت ተከፈተች ማለት ነው። الوردة አበባዋ፣ الجميلة ያች የምታምረዋ አለ። ስለዚህ አሁን الوردة የሚገለጸው ነው አይደለ? መንዑቱ ነው። ገላጩስ ማን ነው? الجميلة የሚለው ምንድነው? ገላጭ ነው፣ ነዕት ነው። እሺ፣ ይኸው الوردة በዶማ ስለሆነ ነዕቱም ገላጩ ምን ሆነ? በዶማ ሆነ። ገባችሁ አይደለ? تفتحت ተከፈተች፣ الوردة አበባዋ፣ الجميلة የምታምረዋ አበባ ፈነዳች ማለት ነው፣ ተከፈተች። ሁለተኛ ምሳሌ قطفت ቆረጥኩኝ፣ ቀጠፍኩኝ፣ الوردة አበባ፣ الجميلة የምታምረዋን አበባ። ስለዚህ አሁን الوردة በፈትሐ ሲሆን የሚገለጸው መንዑቱ ገላጩም ራሱ ነዕቱ በምን ሆነ? በፈትሐ ሆነ። الوردة الجميلة ሆነ ማለት ነው። እሺ፣ ሶስተኛ ምሳሌ نظرت ተመለከትኩኝ፣ إلى الوردة አበባዋን ተመለከትኩኝ፣ الجميلة የምታምረዋ። ይኸው الوردة የሚገለጸው መንዑቱ በከስራ ሲሆን ገላጩም ምን ሆነ? ነዕቱ ማለት ነው በከስራ ሆነ ማለት ነው። ተግባባን። ሌላው ደግሞ የምታዩት ነገር አለ እዚህ ውስጥ፣ ሌላ የምታዩት የምታስተውሉት አለ። ምንድነው እሱም? كتاب የሚለው ማዕሪፋ ነው ነኪራ ነው? ማዕሪፋ አይደለ? ስለ ማዕሪፋና ነኪራ አይተናል አይደለ? አሁን ኢስም ለስንት ከፍለ ነው ነበረ? ታስታውሱ ከሆነ ነኪራና ማን ማዕሪፋ። ነኪራ ማለት በአማርኛ የወል ስም። የወል ስም ምን ማለት ነው? አዳራሽ የሆነ ስም ማለት ነው። ለአንድ ግለሰብ ብቻ ያልተሰጠ ዝም ብሎ አዳራሽ። ለምሳሌ ሰው ስንል አንድ ሰው ብቻ አይደለም የተፈለገው አይደለ? ሰው የተባለ ሁሉ ይካተታል። ፈረስ፣ የትኛው ፈረስ? የዘይድ ፈረስ ነው? የዓምር ነው? የማን? ሁሉም ፈረስ አይደለ? ማዕሪፋ ሲባልስ ምንድን ነው የተፈለገበት? አንድ ግለሰብ ብቻ የተለየበት። ለምሳሌ ዘይድ ብለህ ስም ስታወጣ ዘይድ ነው የፈለክበት አይደለም? ይሄ ማለት ነው። ለምሳሌ በአማርኛ ሰው ምንድን ነው? ነኪራ ነው አይደለም? ሰውየውስ? ሰውየው ካልክ ይሄ ሁለተኛው የመጣው ነኪራ ነው አይደለም? ማዕሪፋ ነው። ምክንያቱም ሰውየው ካልክ የሆነ ሰው ነው የፈለክበት አይደለም? ማዕሪፋ ሆነ። በአረብኛ ለምሳሌ ረጁል አለ። ረጁል ማለት ወንድ ሰው ነው አይደለም? አይደለም? ማዕሪፋ ማድረግ ስትፈልግ ምንድን ነው የምታደርገው? ይኸው እየጻፍኩት ነው። الرجل ትላለህ አይደለም? ፊት ለፊቱ ምን አስገባበት? አሊፍና ላም አይደለም? ስለዚህ በአረብኛ ሁሌ ነኪራ የነበረውን የወር ስም የጋራ ስም የነበረውን ማዕሪፋ ስታደርጉት ምንድን ነው የምትጨምሩበት? አሊፍና ላም ትጨምሩበታላችሁ። ገባችሁ አይደለም? አዎ፣ አሊፍና ላም ማዕሪፋው። አዎ፣ አሊፍና ላም ብቻ ትጨምራላችሁ። ነኪራ የነበረው ምን ይሆናል? ማዕሪፋ ይሆናል። ለምሳሌ ፈረስ አለ። ፈረስ ምንድን ነው? በአማርኛም ፈረስ ነው አይደለ? ፈረሳውን ማዕሪፋ ነው ነኪራ? ነኪራ። ለምን?
ፈረስ የተባለ ሁሉ ይካተታል። ለአንድ ፈረስ ብቻ ይወጣ አይደለም። አዎ አንድ ፈረስ ካለኝ ግን ለምሳሌ ምን እላለሁ? الفرس፣ الفرس፣ الفرس ማለት እኮ ያን ፈረስ ማለት ነው አይደለም? ስለዚህ ፊት ለፊቱ ምን አስገባበት? አሊፍና ላም። ፊት ለፊቱ አሊፍና ላም ሳስገባበት ነኪራ የነበረው ምን ሆነ? ማዕሪፋ ሆነ ማለት ነው። እሺ አሁን እዚህ ጋር ሁሉ ያወራሁት ለምንድን ነው መሰላችሁ? كتاب የሚለው መጽሐፍ ምንድን ነው ማለት ነው? ነኪራ አይደለ? ገላጩ ማን ነው? مفيد። مفيد ስትል ምንድን ነው የሚጠቅም? ምን የትኛው የሚጠቅም? ብዙ የሚጠቅም አለ አይደለም? አይደለም? መጽሐፍ ራሱ የሚጠቅም መጽሐፍ ማለት ብዙ የሚጠቅም መጽሐፍ አለ አይደለም? ቁርአን የሚጠቅም መጽሐፍ ነው አይደል እንዴ? የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ቡኻሪ ሙስሊም የሚጠቅም ነው አይደለም? ስለዚህ ነኪራን ስትገልጹ መንዑቱ ነኪራ ከሆነ ገላጩ ምን መሆን አለበት? ነኪራ መሆን አለበት። ይኸው ቀዩን ተከተሉኝ። كتاب አሊፍና ላም የለውም። አዎ مفيد አሊፍና ላም አለው የለውም። ነኪራ። አየህ፣ ነኪራን ስንገልጸው በምን ገለጽ ነው? በነኪራ። ميدان فسيح، كتابا مفيدا، ميدانا فسيحا، كتاب مفيد، ميدان فسيح። እነዚህ ሁሉ ምንን የላቸውም? አሊፍና ላም የላቸውም። ነኪራውን ስንገልጸው በምንድን ነው የምንገልጸው? በነኪራ ነው የምንገልጸው። የተቀሩት ደግሞ የሶስት ምሳሌዎች አሉ። እነሱን እያቸው። تفتحت الوردة الجميلة። ይኸው እዚህ ጋር الوردة የሚለው ግን ፊት ለፊት ምን አለው? አሊፍና ላም አለው። ማዕሪፋ ነው አይደለ? الوردة ማለት ያቺ አበባ ማለት እኮ ነው። الجميلة አየህ፣ ገላጹን በምን አመጣ ነው? ፊት ለፊቱ አሊፍና ላም። الجميلة ማለት ያቺ የምታምረው አበባ አለ አይደል? ስለዚህ ማዕሪፋን ስንገልጸው በምንድን ነው የምንገልጸው? በማዕሪፋ። ይኸው አሊፍና ላም ካለው ገላጩ ምን አለው? አሊፍና ላም አለው። የሁለተኛው ምሳሌስ قطفت الوردة الجميلة، الوردة الجميلة، نظرت إلى الوردة الجميلة። አሊፍና ላም አለው፣ እዚህም አሊፍና ላም አለው። ገባችሁ? ስለዚህ አሁን እዚህ ጋር ያወራነው እስካሁን የተማርነው ምንድን ሆነ ማለት ነው? አሁን ያልኩት ምንድን ነው? የምንገልጸው መንዑቱ ነኪራ ከሆነ ገላጩ ምን መሆን አለበት? ነኪራ መሆን አለበት አይደለም? የምንገልጸው መንዑቱ ማዕሪፋ ከሆነ፣ የምንገልጸው ማዕሪፋ ከሆነ ገላጩ ምን መሆን አለበት? ማዕሪፋ መሆን አለበት። ገባችሁ አይደለም? እሺ ሌላ ደግሞ የምታዩት ነገር አለ። እሱ ምንድነው? የሚገለጸው ነገር በዶማ ከሆነ ገላጩ ምን መሆን አለበት? በዶማ። ዶማ ደግሞ የምንድን ነው ብለናል? ረፍዕ ነው አላልንም? የሚገለጸው ረፍዕ ላይ ከሆነ ገላጩ ምን ላይ ነው? ረፍዕ ላይ ነው። ምክንያቱም ትዝ የሚላችሁ ከሆነ ይህን ኪታብ ስንጀምር ረፍዕ ማለት ምንድን ነው ብለናል? ዶማ ነው አላልንም? ስለዚህ የሚገለጸው ረፍዕ ላይ ከሆነ ገላጩ ምን ላይ ነው? ረፍዕ ነው የሚሆነው። የሚገለጸው ነስብ ላይ ከሆነ ገላጩ ምንድን ነው? ነስብ ላይ መሆን አለበት። ነስብ ምንድን ነው ብለናል? ነስብ ምንድን ነው? ፈትሐ ነው ብለናል አይደለ? ስለዚህ የሚገለጸው ፈትሐ ከሆነ ገላጩ ፈትሐ ነው። የሚገለጸው ደግሞ ኸፍድ ላይ ከሆነ፣ ኸፍድ ምንድን ነው ብለናል? ኸፍድ ማለት ከስራ ማለት ነው። የሚገለጸው ኸፍድ ላይ ከሆነ ገላጩ ምን መሆን አለበት? ኸፍድ ላይ መሆን አለበት። ተግባባን አይደለ? ስለዚህ ይህንን የቀራ ነው ማለት ነው ዛሬ። እሺ ወደ አልበሕስ ወደሚለው እንግባ። እሺ እንግዲህ በሕስ የሚለው ጥናት የሚለው እስካሁን እኔ ባፌ ያብራራሁትን አለ አይደለም፣ እሱ ሊነግራችሁ ነው ማለት ነው። ባፌ ያብራራሁትን። እሺ ቀዩን ተከተሉኝ። ቪዲዮውን የምታዩ፣ ድምፁን የምታዳምጡ ካላችሁ ደግሞ ያው ኪታባችሁን ተከታተሉ። كل كلمة ይላል በሕት ላይ፣ ሁሉም ቃል من الكلمات ቃላቶች الثلاث ሶስቱም مفيد፣ فسيح፣ الجملة የሚለው አለ አይደለ? عفوا الجميلة የሚለው አለ። ይኸው እላይ ላይ مفيد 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 የሚል አለ አይደለ? በጎን ደግሞ ምን ምን የሚል አለ? فسيح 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 የሚል አለ አይደለ? እታች ደግሞ የሰጡት ላይ ምን የሚል አለ? جميلة የሚል አለ አይደለ? ተከታታይ የመጣ እነዚህ ሶስቱ ቃላቶች مفيد፣ فسيح፣ الجميلة የሚለው تنعت الاسم ስምን ትገልጻለች። الذي ያ قبلها ከሷ በፊት ያለውን ስም ምን ታደርገዋለች? ትገልጸዋለች። أي ማለትም تدل ታመላክታለች على صفة فيه እሱስ ያለን ሲፋ ታመላክታለች። ولذلك ለዚህም ነው تسمى ትባላለች። ምን ትባላለች? نعتا ገላጭ ትባላለች። ويسمى الاسم ስሙ ደግሞ ይባላል الذي قبلها ከሷ በፊት ያለው ስም ምን ይባላል? منعوتا መንዑት ይባላል። ስለዚህ ምን አለ አሁን? ነዕት ይባላል። የሚገለጸውስ መንዑት። ገላጩ ምን ይባላል? ነዕት። የሚገለጸውስ መንዑት ይባላል ማለት ነው። ገባችሁ አይደለ? ቀላል ነው። አሁን ለምሳሌ መጨረሻ ላይ ያየነው ሶስተኛ ላይ ያለው ምሳሌ እዚህ ያከበብኩት አሁን نظرت إلى الوردة الجميلة ሲል የምታምረዋን አበባ ተመለከትኩኝ ሲል الوردة ምንድነው ማለት ነው? አበባው የሚገለጸው ነው ወይስ የሚገልጸው ነው? الوردة የሚገለጸው ነው። ስለዚህ ምን ይባላል? መንዑት ይባላል። الجميلة የሚለው ደግሞ ገላጭ ነው አይደለም? ምክንያቱም የምታምረዋ እያለ ነው፣ ይገልጻል አለ። ስለዚህ ምን ይባላል በአረብኛ? ነዕት ይባላል። ገባችሁ? ስለዚህ በአረብኛ መንዑቱ መጀመሪያ ይመጣል፣ ከዛ ቀጥሎ ማን ይመጣል? ነዕቱ ይመጣል ማለት ነው። እሺ እንቀጥል። وإذا تأملت ካስተነተን كل نعت ሁሉንም ገላጮች ካስተነተንካቸው من هذه النعوت እነዚህን ገላጮች الثلاثة ሶስቱን፣ ሶስቱ ማለት مفيد፣ فصيح፣ جميلة የሚለው ማለት ነው። وجدته ታገኘዋለህ። يتبع ይከተላል፣ المنعوت የሚገለጸውን ይከተላል። في رفعه በረፍዕ ላይ፣ ونصبه በነስብ ላይ፣ وجره በጀር ላይ አይደለ? ረፍዕ ማለት ምንድነው ብለናል? ደማ ነው። ነስብ ምንድነው? ፈትሐ። ጀር ምንድነው? ከስራ። ቅድምም ብዬ ጠራሁት ኸፍድም ጀርም ይባላል። እሺ ስለዚህ በረፍዕም በነስብም በጀርም ይከተላል አይደለ? ምክንያቱም እንዳያችሁት የሚገለጸው ደማ ከሆነ ገላጩ ምን ይሆናል? ደማ። የሚገለጸው ፈትሐ ከሆነ እንደ ሁለተኛው ጥያቄ ሁለተኛው ምሳሌ ላይ قرأت كتابا مفيدا የሚለው ላይ የሚገለጸው ፈትሐ ከሆነ ገላጩም በፈትሐ። ሶስተኛው نظرت إلى كتاب مفيد የሚለው ካያችሁ ደግሞ የሚገለጸው ከስራ ሲሆን ገላጩም ይሆናል፣ ገላጩም በምን ይሆናል? በከስራ ይሆናል ማለት ነው። እሺ فكلمة مفيد مفيد የሚለው ቃል እኮ في الأمثلة الثلاثة ሶስቱ ምሳሌዎች ላይ الأولى የመጀመሪያዎቹ جاءت መጣች፣ مرفوعة መርፉዕ ሁና መጣች ማለት ነው አይደለ? ሶስቱ ምክንያቱም ይኸው አንደኛው ምሳሌ هذا كتاب مفيد የሚለው ላይ በዶማ መጣች፣ መርፉዕ ሁና መጣች ማለት ነው። እዛው ቀጥላችሁ هذا ميدان فصيح የሚለው ላይ فصيح በምን መጣች? በዶማ መጣች ማለት ነው። الأمثلة الثلاثة الأولى جاءت مرفوعة መርፉዕ ሁና መጣች የመጀመሪያው ላይ፣ ثم منصوبة ሁለተኛው ላይ ምን ሆና መጣች? መንሱብ ሁና፣ ثم مجرورة ሶስተኛው ላይ ጀር ሁና አይደለ? ይኸው መጀመሪያው ላይ ደማ هذا كتاب مفيد፣ ሁለተኛው ላይስ قرأت كتابا مفيدا በምን መጣ? በፈትሐ መጣ፣ ነስቡ ነው ማለት ነው። ሶስተኛውስ نظرت في كتاب مفيد በከስራ መጣ። ምን ማለት ነው? ከስራ ጀር ሆኖ መጣ ማለት ነው። تبعا ተከትሎ للاسم المذكور للاسم ስሙን ተከትሎ المذكور የተወሳው قبلها ከሷ በፊት አይደለ? ከሷ በፊት ያለውን ስም ምን አርጋ ተከትላ መጣች ማለት ነው። وكذلك الكلمتان ልክ እንደዚሁ ደግሞ وكذلك ልክ እንደዚሁ الكلمتان ቃላቶቹ ሁለቱ ቃላቶች ማን የሚለው فصيح የሚለውና الجميلة የሚለውም ልክ እንደዛው ከነሱ በፊት ያለውን ተከትሎ ይመጣሉ። ከነሱ በፊት ያለው አሁን ገላጭ የሚገለጸውን ተከትሎ ይመጣል ብለናል። ስለዚህ የሚገለጸው በዶማ ከሆነ ገላጩን በምን ይሆናል? በዶማ። የሚገለጸው በፈትሐ ከሆነ ገላጩም በፈትሐ። የሚገለጸው በከስራ ከሆነ ገላጩም በገላጩም በምን ይሆናል? በከስራ ማለት ነው። እሺ في الأمثلة الباقية ባሳለፍነው ምሳሌዎች ላይ ማለት ነው። وهذا ይህ ደግሞ عام አጠቃላይ ነው። في كل كلمة በሁሉም ቃላቶች تنعت ما قبلها ከእሷ በፊትን ልትገልጽ የመጣች ማለት ነው። ለምሳሌ እኔ በራሳችን እዚህ አሁን ለምሳሌ ምሳሌ ብንሰራ እኔ ለምሳሌ هذا رجل አልኩኝ፣ ይሄ ሰውዬ አልኩኝ። ለምሳሌ ረዥም ነው ብዬ ለመግለጽ የምጠቀመው ቃል ማን ነው? ለምሳሌ በአረብኛ طويل የሚለውን ቃል ነው የምጠቀመው። طويل ማለት ረዥም ማለት ነው። አሁን እዚህ ጋር ሳስገባ طويل ነው የምለው፣ طويلا ነው ወይስ طويل ነው የምለው? ከሱ በፊት ያለውን ታያላችሁ። አሁን هذا رجل ነው በዶማ ነው የመጣው አይደለ? ስለዚህ ገላጩ ምን ይሆናል? طويل ትላላችሁ። عفوا ምን ትላላችሁ? طويل አይደለ? እሺ ሌላ ደግሞ ጥያቄ እዛው እሺ ደግሞ ሌላ ምሳሌ ልስጣችሁ። ለምሳሌ رأيت አልኩኝ። رأيت رجلا አልኩኝ። አሁን طويل ነው የምለው طويلا ወይስ طويل? طويلا። ለምን طويلا ነው የምለው? ለምን ከሱ በፊት የሚገለጸው በምን ስለሆነ? በፈትሕ ስለሆነ። ከዛ ደግሞ ለምሳሌ مررت برجل አልኩኝ።
ከዛ ምንድን ነው የምጠቀመው? طويل ነው طويلا ወይስ طويل? طويل። ለምን طويل? ለምን برجل ስላልኩ በከስራ ገላጩም በምን መሆን አለበት? በከስራ መሆን አለበት። በቃ ገላጭ ማለት ይሄ ነው ማለት ነው። ተከትሎት ይመጣል ነው። እሺ እንቀጥል። አሁን ቃዒዳ ለማለት ነው። ምንድን ነው ማለት? ምሳሌ አየን አይደለም? ከዚህ ከምሳሌዎቹ የተማርነውን መርህ ህግን እንማራለን። 23 እና 24 ሁለት መርሆች አሉ። ያው እስከ ዛሬ ኪታቡ ላይ 22 መርሆችን ተምረናል። ዛሬ 23 እና 24ኛውን እንጨምራለን። النعت አለ። ነዕት ማለት ምንድን ነው? ነዕት ምንድን ነው? በአማርኛው ገላጭ ነው ብለን አይደለ? لفظ ቃል ነው፣ يدل የሚያመላክት على صفة ሲፋ ባህሪ መገለጫን የሚያመላክት ነው። في اسم ስም ላይ قبله ከሱ በፊት የተጠቀሰ ስምን መገለጫውን የሚያሳይ ነው። ويسمى ደግሞ ይባላል الاسم ስሙ الموصوف የሚገለጸው ስም ምን ይባላል? መንዑተን ይባላል። ገላጩ ምን ይባላል? ነዕት። የሚገለጸውስ መንዑት ይባላል ማለት ነው። እሺ 24ኛ ህግ እንይ። النعت ነዕት እኮ يتبع ይከተላል المنعوت የሚገለጸውን ይከተላል። في رفعه በረፍዑ ይከተለዋል። በረፍዕ ማለት ምንድን ነው? በዶማ ይከተለዋል። ونصبه በነስብነቱም ይከተላል። ነስብ ምንድን ነው? ፈትሓ። وجره በጀርም ይከተለዋል። ጀርስ ምንድን ነው? ከስራ አይደለ? እነዚህ የተማርነው አሁን ምንድን ተማርን ማለት ነው? ዛሬ የተማርነው ምንድን ነው? ነዕት ምንድን ነው ተማርን አይደለ? መንዑቱ ምንድን ነው አየን። ሁለት ነዕትና መንዑት ምን ማለት እንደሆነ ቀራን አይደለ? ከዛስ ደግሞ ምን ተማርን? ነዕት ገላጩ ማለት ነው። መንዑቱን ሶስት ነገር ይከተለዋል። በረፍዑ፣ በነስብ፣ በጀር ይከተለዋል። ገባችሁ አይደለ? ይህንን አየን። ቀጣይ ላይ እንግዲህ የ17ኛውን ኢንሻአላህ ጥያቄ እንሰራዋለን። እዚሁ አብሮ ተያይዞ የሚለቀቁ ሁለት ቪዲዮዎች ናቸው። ጥያቄውን ቀጣይ እንልከዋለን። ትምህርቱ ይህን ይመስላል። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين። ዛሬ የነበረው ደርስ ስለምንድን ነው ማለት ነው? ስለ ነዕት። سبحانك اللهم ربنا وبحمدك أستغفرك وأتوب إليك።